እንዴት አመሸ የኔ ባል? ኧረ ተቀመጥ አትነሳ። እኔ አልሰከርኩም። እሺ አልሰከርኩም። አንተ አሁን ተኝተህ ነው ቲቪ ማየት?
እሺ በቃ አሁን እንተኛ። ሰው ተኝቶ አትረብሽ።
ሰው ስለተኛ እኛ መተኛት አለብን? እንደውም ይመስላል። ተነሱ።
አሁን ሰክረሻል። ነገ እንነጋገራለን።
ምንድን ነው የሚነጋገረው? እኔ እዚህ ነው የምፈልገው።
ሰው ተኝቷል። ሰው አንረብሽ።
እና ምን አገባኝ? እንደውም ይመስላል እና
ኧረ እባክሽ አንቺ ሴትዮ ተረጋግተሽ አይደለ? ነገ እንሄዳለን። እሺ ነገ በደንብ እንነጋገራለን። አሁን ገብተን የፈለግሽበት። አሁን ግን ገብተን እንተኛ።
ጠጣለህ፣ ጠጥተህ ትገባለህ።
በደንብ እጠጣለሁ። አንቺ ደስ ካለሽ እንደዚህ እስከመሰፊ ለምን ትጠጫለሽ?
ባሌ ነገር ጠጥቶ ይገባ።
እንዴት አደርሽ የኔ ቆንጆ? ንቂ ንቂ፣ ትንሽ ማር ንቂ ንቂ፣ ትንሽ ምርጥ ወተት አፍልቼልሻለሁ። እቺን ወተት ጠጥተሽ ወደ ስራ።
እንዴት አደርክ?
እኔ ደህና ነኝ። ባይሆን እቺን ጠጪና ተነስተሽ ወደ ስራ ሂጂ። እሺ?
ይቅርታ አድርግልኝ።
ለምኑ?
ጠጥቼ ስለገባሁ።
እሺ።
ምንም አትለኝም እንዴ?
እሺ ብያለሁ።
አውቃለሁ፣ ድጋሚ አጥፍቻለሁ።
ይበቃል። ለማንለውጠው ነገር መነጋገሩ ይበቃል።
በእኔ ተስፋ እንዳትቆርጥ ቃል እገባልሃለሁ። ድጋሚ አልጠጣም።
ቃል የእምነት ዕዳ ነው። ወተቱን ጠጪ። እኔና አንቺ ማለት ጊዜ አሳልፈን እንመጣለን።
ምን ይዘንላቸው ነው የምንሄደው?
ምን ችግር አለው? ባለፈው ይዘን ሄድን እንዴ? አይታጣም ደግሞ የሆነ የሆነች ነገር። አንቺ ብቻ ደስ ይበልሽ። Hello፣ ዛሬ ደግሞ ከየት ተገኘሽ?
ከቤት። እንዴት ነህ?
ደህና ነኝ ሜርሲዬ። አንቺ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። መክሊትዬ እንዴት ነች?
ደህና ነሽ?
በዚህ ሳምንት እናንተ ጋር ልመጣ ነው ለስልጠና።
የት?
አዳማ።
በእውነት? መቼ?
አሁን ከሰኞ ጀምሮ።
በጣም ደስ ይላል። እና መቼ ልትመጪ ነው?
ነገ ከሰዓት እገባለሁ።
እሺ በቃ ደውዪልኝ ስትነሺ።
እሺ እደውላለሁ። መክሊትዬን ሰላም በልልኝ። ደህና ነሽ ወይ እንዴት ነሽ በልልኝ።
እሺ አጠገቤ ነች፣ እደውልልሻለሁ።
በቃ እደውላለሁ።
እሺ ቻው። ለአንድ ሳምንት እመጣለሁ።
ውይ ደስ ይላል። እና መቼ ልመጣ ነው? እና ታዲያ ምንድን ነው የደበረህ አንተ?
ምንም።
ጠጣለች ታሳፍረኛለች ብለህ ነው?
እንደዚህ አይነት ቀኖች ላይ ትንሽ።
እባክህ እመነኝ፣ ከስራ እንደወጣሁ እመጣለሁ።
ለአንድ ሳምንት ብቻ?
በፍጹም አልጠጣም፣ በፍጹም።
እርግጠኛ ነሽ? እወድሻለሁ። እሺ፣ በጣም ነው የማፈቅርሽ።
እንዴ።
ሰላም ለዚህ ቤት።
ቆንጆ፣ እንዴት ነሽ? እንዴት ነሽ?
እንዴት እንዳማረብሽ!
እውነት አማረብኝ። አንቺ ራሱ አበባ ሆነሽ የለ እንዴ?
መሞጋገስ።
ወይ
መኩዬ ሁልጊዜ እንደዚህ ነው እንዲህ ከስራ እያመሸሽ የምትገባው?
ስራ አይደለም፣ አንድ ጓደኛዋ ታመመችና እሷን ሆስፒታል ይዛ ሄዳ ነው።
ውይ ነው እንዴ? ምን ሆነች?
እኔ ምን አውቃለሁ ብለሽ ነው። ስራ ላይ ያሉ ስትታመምባቸው አፋፍሰው ወሰዷት።
ታዲያ እንዴት ልትሆን ነው? በእናትህ በጣም እኮ መሸባት።
አዎ ምን ይደረጋል፣ አንዳንዴ አጋጣሚ።
ወይም ሄደን እናምጣት እንዴ?
አረ በፍጹም አይሆንም። አንቺ ራስሽ በስልጠና ቀኑ ሙሉ ድክም ብሎሽ ነው የመጣሽው። Hello hello፣ ለአንድ ቀን መሆን ያቅትሻል መክሊት? ለምንድን ነው ስልክሽን የዘጋሽው? ከስራ ስትወጪ ደውዪ ያላልኩሽም ነበር? እንዴት ነው ቃልሽን ማትጠብቂው? እንዲህ ለነገሩ ከአንቺ ጋር ቃሌን ማባከን። እባክሽ ባሰባትና እኮ ሰው የላትም እኔ ልደር ነው የምትለው።
እንዴት ሆንሽ እንኳን ብዬ ሳልደውልላት።
ችግር የለም አንቺ አትጨነቂ። ጠዋት ስልጠና አሰለብሽ ግቢና ተኝ።
ወይኔ በእናትህ ቅያሪ ልብስ አልያዘች ደግሞ ሆስፒታል ብርድ እኮ አለ።
አይ ችግር የለም።
ሆስፒታሉ?
አረ ሩቅ ቅርብ ሩቅ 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 ነው ሩቅ ነው። ባይሆን አንቺንም ይቅርታ በልልኝ ብለኛለች። ሰዓትም ሄዷል።
በቃ አትመጣም?
አትመጣም። በቃ ታብራሻለች።
በቃ ተኛ።
ተኝሽ ትንሽ
ይሄ ወጡን እንትን በለው ክደነው። እሺ
እሺ። ምን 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 ወዴት ወዴት ነው?
ስልጠና ነው።
የምን ስልጠና? ቁርስ አትበይ?
ቁርስ ኬት መጥቶ ብቻ ገዝተህ እንዳይሆን።
ራሴ አብስዬ።
ከመጀመሩ
አሁንማ ባለሙያ ሆኛለሁ።
ኧረ ደስ ይላል። ይሄማ ትልቅ ለውጥ ነው። መኩዬ አርፋለች በለኛ።
በይ በይ፣ አሁን እንዳላቅርብልሽ።
ግን ምን ያደርጋል ሙያህን ብቀምስልህ በጣም ደስ ይለኝ ነበር።
ደርሶ ባልወድሽ ልትሄጂ?
ስልጠናው ላይ ያበሉናል፣ ሰዓትም ሄዶብኛል።
እንደዛማ ከሆነ የእነሱ ይሻላል እኔ ከማበላሽ።
ታዲያ እኔም እኮ እሱን ብዬ ነው። መልካም ቀን።
ደህና በይ።
ይቅርታ፣ ምን ላድርግ አልቻልኩም። በቃ ባደረግኩት ነገር በጣም አዝኛለሁ። እሺ ምን ላድርግ? ይቅርታ።
አንቺ ለእኔ አንድ ሳምንት መሆን አቃተሽ?
እባክህን ይቅር በለኝ። እማልደግመው ስህተት ነው።
ዛሬም ልትገኝ ነው?
እባክህን እንደሱ አትበለኝ።
መጠጡን እኮ አልከለከልኩሽም፣ ግን ቢያንስ እቺን ሳምንት ብቻ ታገሽኝ።
ሸማቀቅኩ አይደል?
መሸማቀቅ አይደለም፣ ግን በቃ አንቺ እንዲጠሉብኝ አልፈልግም።
እኔም እኮ አልጠጣም ብዬ እግሬ ምን እየጎተተ እንደሚወስደኝ ግራ የገባኝ።
ከዛሬ ጀምሮ ቢያንስ ከስራ ስትወጪ እኔ እንጂሽ የምመጣው።
ቢሮ ድረስ እየመጣ?
አዎ። ምን ነው?
ኧረ እንደውም ጥሩ ሀሳብ ነው።
ልትወጪ ስትይ ደውዪልኝ።
እሺ።
ባይሆን የለመድሽውን ትለፍላለሽ።
ሰላም ለዚህ ቤት ይሁን።
ሰላም።
እንዴት ነህ?
እና ስልጠና እንዴት ነበር?
አሪፍ ነበር።
መኩስ?
እባክሽ ከስራ አልመጣችም።
ሌላ ቦታ ሄዳ?
አረ የትም አትሄድም፣ ትመጣለች።
እኔ የምልህ ሚኪ፣ መክሊት እኔ እዚህ በመምጣቴ ደስተኛ ነች?
ማለት ምን ማለት ነው?
ማለቴ ትላንት ዛሬም አልተገናኘንም። ቤቷ እንዲደብራት አደረግኳት እንዴ?
ምን አይነት ወሬ ነው የምታወሪው?
ይቅርታ በጣም።
እንዴ ምን ማለት ነው? አንቺ ነሽ የምታስቸግሪያት? የተለየ ነገር በምን ነው የምታስቸግሪያት?
እንደዛ ሳይሆን
ምን ያክል እንደምትወድሽ ታውቂያለሽ።
አውቃለሁ። ይቅርታ፣ በጣም ይቅርታ ሚኪ።
Busy ሆና ነው፣ ትመጣለች። አንቺ ተነሽ ታጠቢ እስከዛ ድረስ።
ትንሽ ደክሞኛል፣ ልታጠብና።
ቆንጆ እራት ነው ዛሬ መስራት።
እሱን አልበላም ብያለሁ። እስኪ እራቱ
እሱን ትቀምሻለሽ። እና እንደዚህ ሲያደርቃችኋል።
ውይ አንተ ልጅ ስንቴ ነው የጠየከኝ? በጣም ወደዋለሁ ይሄን ሰውዬ።
በጣም።
በነገራችን ላይ ሻይ ሰዓት እኮ መምጣት ትችላለህ።
ኧረ እባክሽ።
የምር ና እና እስኪ እንደው
ባሌ ምን ዕዳ ነው? ምን ዕዳ ነው? ምን ላፍታችሁ የምትታይ?
ይቅርታ እህቴ።
ማን አባቷ ስለሆነች ነው ይቅርታ የምትላት?
እባክሽ ዝም ብለሽ ግቢ እናቴ።
አይደለም አይደለም፣ አንተ አፍህን ዝጋ።
በእናትሽ መኩዬ አሁን ተኝና በቃ ጠዋት እናወራለን።
ምንድን ነሽ ደግሞ አንቺ? ልቀኝ እባክህ ወደዛ። እኔ ከሌላ ወንድ ጋር ብተኛ በምን ታውቃለህ? እኔ ግን አልተኛም። እጠጣለሁ፣ መጠጣት
እሺ የኔ እናት አሁን ደክሞሻል፣ ተኝ።
ሰካራም ልትይ ነው ነገር?
ኧረ በፍጹም አልልሽም።
በእናትሽ እንዳትዪ፣ በእናትሽ።
እንዴ እህቴ ምን እያደረግሽ ነው?
ቤት እያጸዳሁ ነው።
በይ እሱን አስቀምጪው። Class ይረፍድብሻል። ሂጂ ወደ class፣ እኔ አጽደዋለሁ።
የምን class ነው? ስልጠናው እንደሆነ ዛሬ አርፍደን ነው የምንገባው። ችግር የለውም።
እርግጠኛ ነሽ?
አዎ። ወተቱን ይዘህላት ግባ። ወይ
ካልሽሽ እህቴ ስለ ትላንትናው ማታ ግን ይቅርታሽ።
ችግር የለውም። ምንም ችግር የለውም። ምንድን ነው? ገብቶኛል። ምንም ነገር ልታብራራልኝ እንዳትሞክር። ወተቱን ይዘህላት ግባ። በጣም ያሳዝናል። ግን ተነግራታለህ?
አንድም ቀን ነግሬያት አላውቅም።
ለምን?
ደግሞ እንደምታውቂያት መልካም ሴት ናት። ስትጠጪ እንደዚህ ትሆኛለሽ ብዬ በነግራት ሌላ ስሜት ብፈጥርባት።
እንደነገርከኝ ከሆነ እኮ እሷ ማታ ምን እንደተፈጠረ እንኳን አታውቅም።
ምንም ነገር አታውቅም። በቃ እሷ የምታውቀው ጠጥታ መምጣቷን ብቻ።
ልትነግራት ይገባል።
አይሆንም እንዴ፣ ብትጎዳብኝስ? ነግሬያት ሌላ ጉዳት ልጨምርባት አልፈልግም።
እውነቱን ስነግርህ ነግረሃት ከምትጎዳት በላይ ሳትነግራት እየተጎዳች ያለችው ነው የሚበልጠው።
የባሌ እህት።
ወይ መክሊት።
ባሌስ?
ሚኪዬ ዛሬ ስራ አምሺ ነው።
ዛሬ ወንድ ወጣው አምሽቶ ሊገባ።
አዎ በቃ አንቺም ግቢና ተኝ። እሺ ግቢና ተኝ። ከዛ ጠዋት ይመጣል እሱ።
አንቺ ውሻ ልቀቂኝ እንዴ! ለምንድን ነው የምታስገቢው? ባሌ መጥቶ እኔን ማስገባት ይችል ነበር።
አይደለም እኮ ይመጣል፣ ግን አሁን ተኝ። እሱ አምሽቶ ነው ዛሬ የሚገባው፣ ስራ ገብቷል።
ትንሽ ትንሽ።
ሜርሲ እንዴት አደርሽ? ሚኪ ወዴት ሄዶ ነው?
እሱ የለም፣ ስራ አዳሪ ነው።
ስራ ማደር እኮ ካቆመ ቆየ። ስም ሳላውቅ ድክም ብሎኝ ተኛሁ አይደል?
እችን ወተት ጠጪባት በደንብ እንድትነቂ።
ወተት ይቅርብኝ፣ ባይሆን አንቺ ጠጪ።
አይዞሽ፣ ሁሉን ነገር አውቃለሁ። አትሳቀቂ።
ሁሉንም ማለት?
አውቃለሁ፣ ግን ለምን መጠጥ ጀመርሽ?
እኔም እኮ።
አትጨናነቂ የኔ ፍቅር፣ ቀለል አድርገሽ ስሜትሽን አጫውቺ።
እኔ እኮ አስቤበት አይደለም ወደዚህ ህይወት የገባሁት። ህመሜን መቋቋም ስላልቻልኩ ነበር። ለእኔ ቀላል አይደለም። ሁለት ጊዜ ልጅ ደርሶ ወርዶብኛል። ከዚህም በኋላ ጭራሽ መውለድ እንደማልችል ነው የተነገረኝ።
ይገባኛል የኔ እናት።
አይምሮዬ ዝም ለማስባል ብዬ ነበር የገባሁበት። እናም ጠቀመኝ።
እና መጠጡ አይምሮሽን ዝም አስባለልሽ?
አዎ፣ መጠጣት ከጀመርኩ ሰዓት ጀምሮ አይምሮዬ ጸጥ ብሏል።
አውቃለሁ፣ ልጅ መውለድ አለመቻል ለሴት ልጅ ከባድ ህመም ነው። ግን ደግሞ
አውቃለሁ፣ በየትኛውም መንገድ ትክክል እንዳልሆንኩ አውቃለሁ።
ሰክረሽ የምትሆኛቸውን ነገሮች ግን ታውቂያቸዋለሽ?
ማለት?
ሰክረሽ ምን ያህል እንደምታስቸግሪ፣ ምን አይነት ባህሪ እንዳለሽ ታውቂያለሽ?
ማ እኔ?
አዎ፣ ጠጥተሽ የማትሰክሪ የማትረብሽ ይመስልሻል እንዴ?
ማኪ ተነሽ፣ ወተት አምጥቼልሻለሁ።
ባሌ ምን ሆነክ ነው?
ቀስ በይ ቀስ በይ። ምን ሆነሻል እንዴ? ቂም አለብሽ እንዴ?
ምንድን ነው እንደዚህ ያደረገ?
ትላንትና ማታ ላይ እንትን መስኮቱ ጠርዝ መታኝና አላስተረፈኝም። እዚህ ጋር በጣም ያንገተኝ።
እና የመስኮቱ ጠርዝ እንዲህ ያደርጋል እንዴ?
እንዴ አየሁት እኮ እንዴት እንደሚያደርግ ተይው። ይልቁንስ አሁን ወተቱን ጠጪ አንቺ።
ኧረ እኔ ምኑን ጠጣሁት? አንተ ነህ እንጂ መጠጣት ያለብህ።
አይ በይ፣ ይሄ ያንቺ እንትን ነው። ወተትሽን ጠጪና በጊዜ ወደ ስራ ሂጂ እሺ።
ኧረ አንተ ጠጣ፣ ባይሆን ሄጄ ቁርስ ልስራ።
ኧረ ተይ ያለመደብሽን ቁጭ በይ አንቺ። እኔ ሁሉ ነገር ጨርሻለሁ። ወተትሽን ጠጪና ነይ እሺ። እጠብቅሻለሁ እዛ።
እና አሁን ምን እያልሽኝ ነው?
አንቺ ህመሜን ያስረሳኛል ለምትይው መጠጥ ግን አንቺን ባለቤትሽ ላይንም ጨምሮ የማይረሳ ጠባሳ እያስቀመጠ ነው መክሊት። ይህንንማ ማሰብ አለብሽ።
እና ለምን ይሄ ሁሉ ሲሆን ሚኪ አልነገረኝ?
ጉዳትሽ ተሰምቶት እንዳያስጨንቅሽ ብሎ እኮ ነው።
እሱ እየተጎዳ አይደል እንዴ?
የአንቺ ህመም የአንቺ ጉዳት ከሱ ጉዳትና ህመም በልጦበት ነው እንጂ ማን ነው ሚስቱ በዚህ ጊዜ እየሰከረች እየመጣች እየሰደበችው እያንቋሸሸችው አብሮ የሚቀመጥ ወንድ ማን ነው? ዛሬም ጠጥታ ልትመጣ ነው።
አንቺ እኮ ዝም ብለሽ ነው የምትለፊው። እሷ መቼም ይሄ ነገር ማቆም አትችልም።
ጊዜ ይፈጃል እንጂ ሁሉም ነገር ይስተካከላል። ምን አለች ነው የምትለው ታያለህ።
ቤት አመሻችሁ። እኔ በጣም ደህና ነኝ። እናንተ ደህና ናችሁ?
ደህና ነን። እሺ አሁን ግቢ።
አልገባም አልገባም። ዛሬ ይቅርታ መጠየቅ የምፈልገው ሰው።
ይቅርታ አድርጌልሻለሁ፣ ግቢ።
ቆይ እስኪ ለምን በምን እንደሆነ ለምን እንዴት አወቅ?
እሺ ለምንድን ነው?
እኔ መውለድ ስለማልችል ስለማልወልድልህ በጣም ይቅርታ።
እሱ አይደለም ይብስ እኮ አንድም ቀን እንደዚህ አይነት ስሜት ተሰምቶኝ አያውቅም። ደግሞ እኔ እኮ በጣም ነው የማፈቅርሽ፣ በጣም በጣም ነው የማፈቅርሽ። እሺ ሁለተኛ እንደዚህ እንዳታስቢ እሺ።
የምታደርገው ነገር ምንም አይነት ትርጉም የለውም። መክሊት ትንሽ ትንሽ።
እንዴት አደርሽ?
አደርሽ? በጣም ይቅርታ።
ለምን?
አስከፋሽ?
ማታ ስለተፈጠረው ስላልሽው ነገር ታውቂያለሽ?
እኔ መውለድ ስለማልችል ስለማልወልድልህ በጣም ይቅርታ። እንዲህ ነው የምሆነው ማለት ነው።
እኔን አይተሽ እንድትጎጂ አይደለም፣ ግን ራስሽን አስተካክለሽ ትዳርሽን መሰብሰብ አለብሽ። ሚኪ ታጋሽ ሰው ነው፣ ግን ሁሌ ይታገሳል ማለት አይደለም። ደግሞ ሁሉም ነገር በጊዜው እኮ ነው የሚሆነው። አለመውለድሽን ሰበብ እያረግሽ፣ መጎዳትሽን ሰበብ እያረግሽ የማትወጪው ህይወት ውስጥ አትግቢ። ችግር የለም። ያው የሚኪ ስልክ ነው። እኔ ስልጠና ይረፍድብኛል፣ ልሂድ። በቃ ስትነሺ ቁርስ ሰርተሽ ጠብቂው ከቻልሽ። መልካም ቀን።
እንዴ ምንድን ነው የማየው?
አላመነ።
አይኔ ነው ወይስ ሚስቴ ነች?
ሚስቴ ነች። ኢብሳ ማታውን እኮ መታ ላውሬታ። ራሷ ነች። ቡናው በቃ ተቃቅፋችሁ ወዴት?
እሱ አይነገርም።
ዛሬ አንቺ ነሽ የምትደግፊው። ግቡ።
ነይ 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 እናቴ። ደግሞ ይሄ ፈልጌ ነበር ምናምን ምናምን ብሎ መምጣት አይቻልም።
እሱማ እመጣለሁ።
ተጋደልናት።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።